السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተፈኩር ሴንተር ዩቲዩብ ቻናል ቤተሰቦቼ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እነሆ ከረጅም ጊዜ በኋላ ርቄያት የጠፋኋት ስቱዲዮ ውስጥ ነው የምገኘው። ኢንሻአላሁ ተዓላ ዛሬ ላይ እጅግ በጣም አስገራሚ የሆነ ቪዲዮ እንመለከታለን። በባለፈው ቪዲዮ ላይ ያው ሳዑዲ አረቢያዎችን በጣም አጠናግረናቸው ነበረ። ዛሬ ላይ ብኢዝኒላህ ደግሞ ስለ ዱባዮች እናወራለን። ብዙዎቻችን ይመስለኛል አጫጭር ኪታቦች ላይ ቀርተናቸው ካለፍናቸው በኋላ ቦታ ሰተነው እንዲሁ ያለፍናቸው ሐዲሶች አሉና በጣም በጣም አስገራሚ የሆነ ፖድካስት ላይ ቀርቦ አንድ ፈረንጅ የሰጠውን የሆነውን ቃለ ምልልስ ነው ዛሬ ላይ የማስደምጣችሁ። ኢንሻአላህ በእንግሊዝኛ ነው የተናገረው። የአቅሜን ያክል እፍጨረጨርላችኋለሁ። ለእናንተ ማልሆነው ነገር የለም ያው እንደምታውቁት። እና ኢንሻአላሁ ተዓላ ዛሬ ላይ በጣም አስገራሚ የሆነ ነገር ነው የምናወራው። ሐዲሱን ይቆየኝ፣ እሱ ካወሳ በኋላ ብመጣ ይሻላል ብዬ ነው የማስበው። በቅድሚያ ግን ለቻናል አዲስ የሆናችሁ ካላችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም በተጨማሪ ቪዲዮን ከወደዳችሁት like እንዲሁም share ማድረጋችሁን እንዳትዘነጉ። በተለይ non Muslim ለሆኑ አካላቶች just እስልምናን ይወቁት። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እነሆ ዝም ብለው ተናጋሪ እንዳልሆኑ ይገንዘቡልን። ብዙዎቹ የሚያስቡት የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እንዲሁ ከደመ ነፍሳቸው ብድግ ብለው የሚያወሱ የሚያወሩ ነው የሚመስሏቸውና ይህ ነገር እውነታ እንዳልሆነ ኢንሻአላህ ዛሬ ላይ የምንመለከት ይሆናል ማለት ነው። ቀጥታ ወደ ቪዲዮ።
Look at the deserts of Arabia 60, 70 years ago. It was just fucking sand there. And a bunch of camel riders, literally. Milking the camels and drinking the milk and eating dates. And he
By the way, እያወሳ ያለው ምንድን ነው? ሳዑዲ አረቢያን ብዙዎቻችን ወደኋላ just check ብናደርገው ምንድን ነው ከዚህ በፊት የነበራት አቋሟ አሸዋማ የሆነ ማህበረሰብ ነው የነበራት። ወተት እየጠጣ ከግመሎች ጋር ጊዜውን የሚያሳልፍ የሆነ ማህበረሰብ ነው። ብዙዎቻችንን ብንመለከተው ወደኋላ የነበረው ማህበረሰቡን check ብናደርገው የምናገኘው ይኸው ነው። ያው ኪታቦቻችንም ከፍተን ገልጠን ብንመለከተው የነበረው ጊዜ በጣም አስቸጋሪ፣ ገንዘብ እንደ ልብ የማይገኝበት የሆነ ዘመን ነበረ። አልፎ አልፎ ሀብትም እንደዚሁ የተከፈተችላቸው አካላቶች ቢኖሩ ነገር ግን በጣም አስቸጋሪ የሚባል ማህበረሰብ፣ ማለት አስቸጋሪነት ስላችሁ በገንዘብ financially በጣም ችግር ውስጥ የነበሩ ማህበረሰቦች ነበሩ የነበሩትና ያንን ነው እያወሳልን ያለው። እስኪ እንቀጥል።
That's what they were doing out there, okay? Today, the biggest skyscrapers in the world, where are they?
Dubai.
That's right.
የሚታወቅ ነገር ነው። አሁን በዓለማችን ላይ just ሰማይ ጠቀስ ፎቅ ህንፃዎችን build በማድረግ የሚታወቁት ወይም ደግሞ ረጅም ህንፃ የት ሀገር ነው የሚገኘው ተብላችሁ ብትጠየቁ የምትመልሱት የመጀመሪያው መልሳችሁ ዱባይ ነው የሚሆነው። So የሆነ ነገር እየተቃረብን ነው የሆነ ነገር ለማግኘት። እስኪ እንቀጥል።
He said, soon the time will come where the Bedouins of our people will compete with one another to build buildings that touch the sky. These are his exact words, not, "Oh, I'm guessing." He says, one will build one and then the other one will say, "I can build one bigger than you."
ይሄ እውነታ ነው። By the way, كما قال النبي عليه الصلاة والسلام አኺረ ዘማን በሚደርስበት ሰዓት ላይ ብለው ያው ጅብሪል ዓለይሂ ሰላም በሰው መልክ ተመስሎ መጥቶ ሲጠይቃቸው ነበረ። ቅያማ መቼ ነው የምትቆመው ብሎ ጠየቃቸው። Just እንኳን ተጠያቂው ما المسؤول عنها بأعلم من السائل፣ እንኳን ተጠያቂው ጠያቂውም ለራሱ ስለዛች ቀን መቼ እንደምትከሰት የምናውቀው ነገር የለም ብለው መለሱት። ከዛስ ስለ ምልክቶቿ ንገረኝ ብሎ ደግሞ ጠይቋቸውም ነበረ። የሚታወቅ ነገር ነው። እናም ነቢዩ ዓለይሂ ሰላቱ ወሰላም ስለ ምልክቶቿ በሚነግሩበት ሰዓት ላይ وأن ترى الحفاة العراة العالة رعاء الشاء يتطاولون في البنيان ብለው ነግረውት ነበረ። እነዚያ አራቆት የሆኑ፣ ምንም ገንዘብ የሌላቸው፣ ድሆች የሆኑ፣ even if የሚራመዱበት እንኳን ጫማ የሌላቸው አካላቶች፣ በዛ ላይ ደግሞ ስራቸው ፍየል ጠባቂ የሆኑ አካላቶች ትመለከታቸዋለህ። ምን ሲያደርጉ? يتطاولون في البنيان፣ በህንፃዎች ሲፎካከሩ ትመለከታቸዋለህ። ሰውየው እያወሳ ያለው ይህንኑ ነው። Just ጠይቋቸው ወይንም ሁሉንም ነገር check አድርጉ እያለ ነው። እና ዝም ብላችሁ ተመልከቱ። ዓለማችን ላይ ሰማይ ጠቀስ ፎቅ ህንፃዎችን build እያደረጉ ያሉት አሁን ላይ የሚታወቀው ዱባይ ውስጥ ነው። ከተለያዩ አቅጣሮች ወይም ከተለያዩ ሀገራቶች ላይ ሰዎች ይመጣሉ፣ ገንዘቦቻቸውን spend ያደርጋሉ፣ ከ family ዎች ጋር ጊዜያቶችን ያሳልፋሉ። የት? ዱባይ ውስጥ ነው የሚያሳልፉት። በጣም ሞልቃቃ ባለሀብት የሚባሉ አካላቶች ሄዱ check አድርጓቸው፣ የሚገኙት የት ነው? ያኒ ዱባይ ውስጥ ነው። ሳሊሑም ጣሊሑም በሉት የሚገኘው እዛ ውስጥ ነው። ለምን? አገሪቱ almost ወርቅ በሏት፣ በጣም ነገራቶች ተቀያይረዋል። ስለዚህ አሁን ነቢዩ ዓለይሂ ሰላቱ ወሰላም እየተናገሩ ያሉት ይሄንን ነው። በጀዚራተል አረብ ውስጥ ድሮ ላይ ፍየል ጠባቂ ብላችኋቸው የምትጠሯቸው ሰዎች ያን ጊዜ ቀኑ ሲደርስ፣ የቅያማ ሰዓት ሲደርስ ሰዎች በፎቅና በህንፃዎች ይወዳደራሉ አሉ። Just ይህ ነገር ከልቦና ነው የመጣው እንዳትሉን መቼም ወላሂ ይኸው check ያድርጉት። እሺ እንቀጥል።
What year was this again? 600?
This is in the 600s.
Yeah.
We're talking this started 40 years ago over there. How did the Prophet Muhammad know if he wasn't from divine influence?
ነቢዩ ዓለይሂ ሰላቱ ወሰላም እንዴት ሊያውቁ ይችላሉ? ይህ influence by the way የጀመረው ከዛሬ ከ40 ዓመት ነው። በተለያዩ ጥናቶች almost ዱባይ አሁን ወደ ነበረችበት አቋሟ እየመጣች process ውስጥ የገባችው almost ከ40 እስከ 60 ዓመት በሚባሉ ዓመታት ውስጥ ነው። ዱባይ just ይሄንን ነገር ንቅል አድርጋ just ነገራቶች ውስጥ የገባችው እና ብዙዎች check አድርጋችሁት ሊሆን ይችላል። ዱባዮች፣ አረቦች ለገንዘብ ያላቸው አሁን አቋም ላይ በጣም አስገራሚ ነው። Just በሚያስገርም ሁኔታ የተለያዩ ገንዘቦችን ሲያወጡ ትመለከታቸዋላችሁ። ምን ሊያደርጓቸው? Just የተለያዩ መኪናዎችን ሲገዙ፣ ቤቶችን ሲገዙ፣ ቤቶችን build ሲያደርጉ እንደተናገረው ነው። አንተ ገንባ፣ እኔ ከአንተ የተሻለን ሌላ ትልቅ የሚባልን ህንፃ እኔ መገንባት እችላለሁ። በዚህ ነበር የሚፎካከሩት። Still now በዚህ አይነት መንገድ ነው እየሄዱ ያሉት ማለት ነው።
I dare people to research the signs of the end of the world in Islam. I fucking dare you to. How did he know about this?
I mean, you think it's that much of a stretch to be able to predict that people would build skyscraper towers?
Yeah, but think about it. He said from their people, not anyone else. They were a fucking joke before he came. They were like a forgotten civilization.
Well, maybe he was just talking about people in general.
And he said the Bedouins, and he described how they're going to boast. And think about it. That's what they're doing. They're having a race between each other to build skyscrapers. I'm going to build, oh yeah, Saudi Arabia. We're going to build one bigger than you. It's exactly what he said.
እውነት ለመናገር ይህንን መቼም በዚህ ዘመን ላይ የሚያደርግ አካል አለ ብሎ ማሰብ አሁን ኑሮ ውድነት ባለበት time ላይ በጣም አስቸጋሪ ነው። ነገር ግን ዱባይ ውስጥና እንዲሁም ጀዚራተል አረብ ውስጥ እንደምትመለከቱት ይህ ነገር ቀላል ሆኖ እየተመለከትን ያለ ነው። Just ሰዎች ገንዘብ make እያደረጉ ነው። ያንን ገንዘቦቻቸውን ደግሞ እንደምትመለከቱት እየተፎካከሩበት ነው ያለው። ይህ ነገር እኮ ማድረግ ወንጀል ነው እየተባለ አይደለም፣ ግልጽ ነው። ወንጀል ሆኖ ሳይሆን ነገር ግን ምን እየሆነ ነው ያለው? ነቢዩ ዓለይሂ ሰላቱ ወሰላም የመጨረሻ ሰዓትን በምትቀርብ ጊዜ ወይም ደግሞ ቅያመ ሰዓ በደረሰች ጊዜ ምን ይከሰታል አሉ? እነዚያ ድሃ የነበሩ ሰዎች ያን ጊዜ በህንፃዎች ይፎካከራሉ። Just أين نحن፣ እኛ የት ነው ያለነው? ሐቂቀተን ከህንፃው ለማለት አይደለም። ቀልቦቻችንን መልሰን ቅያማ መድረሷን ብዙዎቻችን ምን ያክል ነው ቦታ ሰጥተን ያኒ ራሳችንን እያስተካከልን ያለ ነው? ወላሂ ከኔ ጀምሮ ብዙዎቻችን ራሳችንን ዘንግተነዋል። ነገር ግን በጣም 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 ቅርበት ቦታ ላይ ነው ያለነው። ቅያማ አድፍጣ ነው እየጠበቀችን ያለችው። ድንገት surprise ልትለን ነው ማለት ነው። እና ያን ጊዜ ደግሞ ነገራቶች ይከብዳሉ። ሐቂቀተን ልንመልሰው እንኳን የምንችለው ቀን ላይ አይደለም ያለው። ስለዚህ እስኪ ምን ያህሎቻችሁ ናችሁ የደነገጣችሁት? እውነት ለመናገር እኔ ረስቼው ነበር ይሄንን ሐዲስ ከነሁላ ማለት ነው። ግን ፖድካስት ብዙ ጊዜ ይመቸኛል ነገራቶችን መመልከትና ይህንን ፖድካስት ካየሁ በኋላ ግን እውነት ለመናገር በጣም ደንግጫለሁኝ። እናንተስ እንደኔ ምን ያክል ደንግጣችኋል የሚለውን ነገር ከእናንተ ልጠይቅ። እንግዲህ ቢላሂ ዓለይኩም ወላህ ብዙዎቻችን ራሳችን ልናድን ይገባናል። كما قال النبي عليه الصلاة والسلام الكيس من دان نفسه وعمل لما بعد الموت ብለዋል። ጮሌ አራዳ ብልጥ ብሎ ማለት ራሱን ያዳነ ነው፣ ከሞት በኋላ ላለው ህይወትም ደግሞ የሚሰራ የሆነ አካል ነው። ይህ ደካማ ወንጀለኛ በቃ just የወደቀ ሞኝ ቂል ብለን የምንጠራው ሰው ደግሞ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም ስሜቱን የሚከተል ነው። ስሜቱ ሀዋው ያኒ የገፋችውን ነገር ማድረግ የሚጎተጉተውን ነገር ያኒ የመፈጸም ፍላጎት ያለበት ሰው ይህ ሰው ቂል ነው፣ ሞኝ ነው እንላለን። ወየተመና ዐለላሂ ልአማኒ፣ የሞኝነቱ ቂልነቱ ደግሞ የበዛ መሆኑ ደግሞ በአላህ ላይ እንደዚህ እንኳን ወንጀል እየሰራ ከአላህ መልካምን ነገር ነው የሚጠብቀው። ተው ባካችሁ፣ አላህ ገፉሩ ረሒም ነው እየተባለ ብዙ ወንጀሎች ይሰራሉ። ሐቂቀተን ይህ ነገር እኛ ሊያስደነግጠንና እንዲሁም ሊያስፈራን ይገባል እንጂ በዛ አይነት መንገድ ልንቀልድና እንዲሁም ልናሾፍ የተገባን አይደለም። ሐቂቀተን ዛሬ ይዤላችሁ የመጣሁት አንድ ፖድካስት በጣም ስላስገረመኝ ነው። ኢንሻአላህ ብዙዎቻችሁ እንደተመቻችሁ ተስፋ አለኝ። ከተመቻችሁ like like ማድረጋችሁ እንዳትረሱ። ያው ቻናሌ ደግሞ ስለሞተ ኢንሻአላህ ለማስነሳት እየጣርኩኝ ነው። So እናንተም በ share እንዲሁም በተጨማሪ በ like ልታግዙኝ ይገባል ብዬ አስባለሁኝ። በቀጣይ በአላሁ ስብሓነሁ ወተዓላ ፍቃድ በሌላ ቪዲዮ ዳግም እስከምንገናኝ شكرا لكم لحسن استماعكم، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وبالله التوفيق، والسلام عليكم ورحمة الله وبركاته.